ምሳሌ ክፍል 20 ተከታታይ ድራማ። ማህሌት የምሳሌ የእንጀራ እናት ነች። ቅድስት የቤት ሰራተኛ ናት። ማህሌት ግን በጣም ክፉ፣ በጣም ክፉ፣ እንደዚህ አይነት የእንጀራ እናትም አለ ትላላችሁ። በጣም በሚገርም ሁኔታ ምሳሌ ያማታል። ምሳሌ አባቷ ሊያሳክማት ይፈልጋል። ነገር ግን ገንዘብ የለውም። ቤቱን ሽጦ መኪናን ሽጦ ምሳሌ ሊያሳክማት ይፈልጋል። ማህሌት ግን እንድትታከም አትፈልግም። በፍጹም በጭራሽ። ባገኘችው አጋጣሚ ምሳሌን ማጥፋት ነው የምትፈልገው። ብዙ ሞክራለች። በመድኃኒትም ቅድስት ስላለች ብቻ ነው የምሳሌ ህይወት የነበረ የቆመው። ምክንያቱም እሷ ምግብ ላይ መድኃኒት ብትጨምር ወይም ደግሞ እሷ ለህመሙ የምትወስድበት መድኃኒት ላይ አቀላቅላ ብትሰጣት ቅድስት ናት የምትጠብቃት ከፈጣሪ በታች። ባገኘችው አጋጣሚ ምሳሌ ልትጎዳ ትፈልጋለች ማለት። ምሳሌ ግን ፈጣሪ ይጠብቃታል። ከፈጣሪ በታች ደግሞ ቅድስት ናት። አባቷ እንኳን ብዙም ነቅቶ አልጠበቃትም። አሁን አሁን ላይ ነው፣ አሁን አሁን ላይ ነው በቅድስት እርዳታ ወይንም ደግሞ በሷ እርዳት እየነቃ የመጣ ማለት ነው። ምክንያቱም ልጅቷ የራሷ የህመሟ መድኃኒት ስላለ እሱን ነው የምሰጣት ወይንም ደግሞ እሱን እየተጠቀመች ነው ብላ ስለምትዋሽ ማህሌት። ቅድስት ግን ከነቃችባት ቆይታለች። ምክንያቱም ባለቤቷ እያለ ሌላ ደርባ ይዛለች። እሷ ግን የምሳሌን አባት የምትፈልገው ለንብረት፣ ምክንያቱም ምሳሌ ልትታከምበት ወይንም ደግሞ እሱን ንብረት ሽጦ ምሳሌን እንዳያሳክም የምትፈልገው ሁሉን ንብረት በእጇ ማድረግ ትፈልጋለች ማህሌት። መኪናውንም ቤቱንም ያለውን ንብረት። የምሳሌ አባት ግን እንዳለ ቤቱንም መኪናውን፣ ምክንያቱም ለሕክምና ብዙ ብር ተጠይቋል። ያን ብር ደግሞ ከየትም አምጥቶ ሊያሳክማት አይችልም። ግዴታ ቤቱ መኪናው ሽጦ ነው። እሱንም የገዛ ጓደኛው እገዛለሁ እያለ ነገ ዛሬ ስል በቃ ልጄ ምን ትሆናለች፣ ልጄ ትሞትብኝ ይሁን እያለ ብሩ እስኪመጣለት ድረስ ይጠብቃል። ምክንያቱም አንዳንድ ጊዜ የጓደኛ ክፋትም የጓደኛ ክፉም አለ። የእሱ የቤት ገዢው የራሱ ጓደኛ ነው። እንዲሁም ደግሞ እሱ ከማህሌት ጋር ነው። ስለዚህ ገንዘቡን ነገ ዛሬ እያለ ወይ ቤቱን አይገዛ ወይ መኪናን አይገዛ ወይ ብር አይሰጠውም። ልጄ ነገ ዛሬ ምን ትሆንብኛለች እያለ አባትየው ደግሞ በስጋት መሀል ላይ ማህሌት እየተጫወተችባቸው ነው። ምክንያቱም እንዳያሳክማት ስለምትፈልግ የክፋት ጥግ ቅድስትን ማስወገድ ወይም ማባረር ትፈልጋለች። ቅድስት ደግሞ ምሳሌን ትታ መሄድ አልቻለችም በፍጹም። ስለዚህ ማህሌት አማራጭ አድርጋ የያዘችው ቅድስትን ማስወገድ ወይንም ደግሞ ማሳፈን ነው። ስለዚህ በጨለማ ቅድስትን ወደ ሱቅ ልካ ሰዎች ብር ከፍላ ቅድስትን እንዲወስዱ ማድረግ ነው። ነገር ግን ቅድስት በጣም ብልጥ ናት። ዙሯን እየተመለከተች ነው የምትራመደው። አይታ ስልክ ደውላ እባክህን ጋሼ ድረስልኝ ወይም ለምሳሌ ድረስላት፣ እትዬ እየተከታተለችኝ ነው፣ ምክንያቱም ዝታብኛለች፣ ሰዎች እየተከታተሉኝ ነው ብላ ተናገረች። በዛ ምክንያት እሱም ሊደርስላት ችለዋል። ነገር ግን ሰዎቹ ብዙም አልጎዷትም፣ የተወሰነ ነገር ነው ብቻ እነሱም ገንዘብ ለመቀበል ስለሚፈልጉ ብቻ። ማህሌት ግን መጨረሻ ላይ ለራሷ ጉድጓድ እንደቆፈረች ነው የምታየኝ። ምክንያቱም ከቤቱም ወጥታለች። ስራዋ አሁን ምንድን ነው? መጠጣት፣ መስከር እና ነገር መፈለግ ብቻ ነው። ምንድን ነው የምትፈልገው የመጨረሻውን የሚለውን አብረን የምንከታተል ይሆናል። ወደፊት የምሳሌ አባት ከማን ጋር ህይወቱን ይመራል? ምሳሌ ስትታከማለች፣ ገንዘቡን ያገኛል የሚለውን አብረን የምናይ ይሆናል። ቪዲዮ like አድርጉ፣ እኔም መልሳለሁ።